መውሊድ በኢስላም። ስምንተኛ፣ የሙስሊሙ ዓለም ሀገራት የፈትዋ ተቋማትና ዑለማዎች ስለ መውሊድ ያላቸው አቋም ምንድን ነው? መውሊድን ነቢያችን ሰለላሁ ዐለይሂ ወሰለም ያከበሩበትን ሁኔታ ትተነው አሁን በምናከብርበት ሁኔታ መከበር ከተጀመረ ጀምሮ እስከ ዛሬ ድረስ በዚህ ሁኔታ መውሊድን ማክበር እንደሚቻል ሁሉም ዑለማዎች ተስማምተዋል። ሸይኹል ኢስላም ኢብኑ ሐጀር አልአስቀላኒ። ሸይኹል ኢስላም ኢብኑ ሐጀር አልአስቀላኒ እንዲህ ይላሉ። መውሊድን በዚህ ሁኔታ ማክበር አዲስ ነገር ቢሆንም የተወደዱ መልካም ስራዎችን አካቷል። አጣርቶ በመውሊድ መልካም ነገሮችን ሰርቶ መጥፎ ነገሮችን ያልሰራ መልካም ቢድዓን ሰራ ይባላል። ካልሆነ ግን ማለትም በመውሊዱ ያልተፈቀደ ነገር የሰራ መጥፎ ቢድዓን ሰርቷል። መውሊድን ለማክበር እርግጥ የሆነ በሰሒህ አልቡኻሪና ሰሒህ አልሙስሊም የተዘገበ መሰረት አለው። እሱም ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በደረሱ ጊዜ አይሁዶችን የአሹራን ቀን ሲጾሙ አግኝተዋቸው ለምን እንደሚጾሙት ጠየቋቸው። አይሁዶችም አላህ ፊርዓውንን አስጥሞ ሙሳን ያዳነበት ቀን ነው፣ እኛም የምንጾመው አላህን ለማመስገን ነው አሏቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኛ ከእናንተ ይልቅ ለሙሳ የቀረብን ነን ብለው እርሳቸው እንደጾሙትና እንዲጾምም እንዳደረጉት ተነግሮናል። ቀጥለውም ኢብኑ ሐጀር አልአስቀላኒ እንዲህ ይላሉ። ከዚህም አላህ ኒዕማን በሰጠበት ወይም አደጋን ባስቀረበት ልዩ ቀን አላህን ማመስገን በየዓመቱ መደጋገሙ እንደሚቻል ማየት እንችላለን። ማመስገንም በተለያዩ ዒባዳዎችን በመስራት ሊገለጽ ይችላል። ለምሳሌ በሱጁድ፣ በጾም፣ በሰደቃ ወይም ቁርአንን በመቅራት። ነቢያችንን ሰለላሁ ዐለይሂ ወሰለም ከመስጠት በላይ ደግሞ አላህ የዋለልን ጸጋ ወይም ኒዕማ የለም። ሌሎች የፈቀዱ ዑለማዎች ደግሞ አልሐፊዝ ኢብኑ ከሲር፣ አልሐፊዝ ሰኻዊ፣ አልሐፊዙል ኢራቂ፣ አልኢማም ኢብኑል ጀውዚ አልሐንበሊ ጥቂቶቹ ሲሆኑ ኢብኑ ተይሚያም የሚከተለውን ማለቱን ማየት እንችላለን። መውሊድን ጊዜው በመጣ ቁጥር የሚከበር ስራ አድርጎ መያዝ አንዳንድ ሰዎች ሊሰሩት የሚችሉት ነገር ነው። በዚህም መልካም ዓላማቸውና ነቢያችንን ሰለላሁ ዐለይሂ ወሰለም በማላቃቸው አላህ ታላቅ የሆነ ምንዳን ይመነዳቸዋል። የዘመናችንም የሙስሊሙ ዓለም ሁሉም የፈትዋ ተቋማት የመውሊድን መፈቀድ አስረግጠዋል። የሙስሊሙ ዓለም ታላላቅ የሆኑት የአልአዝሃርና የዘይቱና ዩኒቨርሲቲዎች መቀመጫ የሆኑት ግብፅና ሞሮኮን ጨምሮ ሁሉም የአፍሪካና የኤዥያ ሀገራት በጠቅላላ የመውሊድን መፈቀድ አጽድቀዋል። መውሊድንም በይፋ በደማቁ ያከብራሉ። እንደ ቱርክ ባሉ ሀገራት ደግሞ ፕሮግራሙ የአንድ ሳምንት ያህል ጊዜ ቆይታ አለው። ነገር ግን በኳታርና ሳውዲ አረቢያ ውስጥ በይፋ አይከበርም። ሆኖም ግን ያለ መንግስት እውቅና ታላላቅ መሻይኾችና ዳዒዎች በተገኙበት ይከበራል። በእነዚህ ሁለት ሀገራትም ቢሆን የውሃብያ እንቅስቃሴ ከተመሰረተባቸው ቅርብ ዓመታት በፊት ማለትም የአረብ ነጻነት ታጋይ ነን የሚሉ ሰዎች ከእንግሊዝ ጋር በመተባበር የኡስማንያ የኺላፋ ሰራዊት ላይ ክህደት ፈጽመውበት ከመካና ከመዲና እስኪወጣ ድረስ መውሊድ በደማቁ ይካሄድ ነበር። አሁን ግን በመንግስት ደረጃ ብቻ አይከበርም። እኛ ሀገር ውስጥ ደግሞ በቀደምት ኢስላማዊ ሱልጣኔቶችና ስርወ መንግስቶች ጊዜ በመንግስት ደረጃ ጨምሮ ይከበር ነበር። የመጨረሻዎቹ የሐረርና የጅማ ሱልጣኔቶች ሲወድቁም ይህ ነገር ቆሞ ነበር። ሆኖም ግን በኢትዮጵያ የእስልምና ጉዳዮች ምክር ቤት መስራች ሼክ መሐመድ ሳኒ ሀቢብ የተመራው መላው የሙስሊም ማህበረሰብ መውሊድን በድጋሚ በብሔራዊ ደረጃ መከበር እንዲችል አድርጓል።